ሰላም ጤና ይስጥልኝ ውድ የኪዱ ሀበሻዊት ቻናል ተመልካችና ቤተሰቦች እንደምን አላችሁልኝ? ሁላችሁንም በያላችሁበት ሰላምታዬን እያቀረብኩኝ ዛሬ ይዤላችሁ የመጣሁት ቪዲዮ የመውደድ ወይም የቃሪቦ አሰራር ነው። መውደድ ወይም ቃሪቦ የምንለው ከገብስ የሚዘጋጅ ጣፋጭ እና ከአልኮል ነፃ የሆነ ባህላዊ የመጠጥ አዘገጃጀት ነው። እንዴት እንደምናዘጋጀው ደግሞ ምን ምን እንደሚያስፈልጉን ቀጥዬ አሳያችኋለሁ። ጊዜያችሁን ሰውታችሁ ለምትከታተሉኝ አመሰግናለሁ። በመጀመሪያ ደረጃ የሚያስፈልገን ገብስ ነው። እኔ ያገኘሁት የተፈተገ ገብስ ነው። ያልተፈተገ ገብስ ካገኛችሁ ግን እናንተ እሱን ተጠቀሙ። እንዳያችሁት 250 ግራም 250 ግራም ነው። ሁለት የታሸገ ነው፣ ግን ሁለቱን አልተጠቀምኩም። አንዱን ከግማሽ ተጠቅሜያለሁኝ። ገብሱን ለቅመዋለሁኝ። ያው ታሽጓል፣ ንጹህ ነው። ግን ቢሆንም ደግሞ ራሳችንን ማረጋገጥ ስላለብን ለቅመዋለሁኝ። የተፈተገን ገብስ ነው። ያልተፈተገውን ካገኛችሁ ጥሩ ነው። ከዛ ገብሳችንን ከለቀምን በኋላ አጥበን በወንፊት እንዲንጠፈጠፍ እናስቀምጠዋለን። ውሃውን እንዲደርቅ ሳይሆን ውሃው ብቻ እንዲንጠፈጠፍ በወንፊቱ አድርገን ውሃውን በደንብ ከተንጠፈጠፈልን በኋላ መጥበሻ እንጥድና በመጥበሻ ላይ እንደዚህ እንደምታዩት ቀስ አድርገን በጣም ጋዙን በጣም ሳናደርግ በመጠኑ አድርገን እንደ ቡና እንቆለዋለን ማለት ነው። እንትን እንዳይልብን ሁሉም እኩል እንዲበስልልን እያማሰልን ግማሹ እንዳያር ግማሹ ጥሬ እንዳይሆንብን እያማሰልን በደንብ እንደ ቡና እንቆለዋለን። የግድ ውሃው መድረቅ አይጠበቅበትም፣ ግን ማጠብ አለባችሁ። ምክንያቱም ታሽጎም ቢሆን የግድ መታጠብና መለቀም አለበት። ከዛ ውሃውን በወንፊት ላይ አድርጋችሁ ውሃውን ካንጠፈጠፋችሁት በኋላ መቁላት ነው። ምንም ይሄን ያህል ለምን በኋላ መጨረሻ ላይ በፈላ ውሃ ስለምንዘፈዝፈው ለበሶ ወይም ደግሞ ለሌላ ነገር ስላልሆነ የምንፈልገው መድረቁ የግድ አስፈላጊ አይደለም። ውሃው ከተንጠፈጠፈ ይበቃል። ሌላው ያልተፈተገ ገብስ ካገኛችሁ በጣም ቆንጆ ነው። እኔ የተፈተገውን ነው ያገኘሁት። ያልተፈተገው ከሆነ ግን ይበልጥ የተሻለ ነው። ግን የተፈተገውም ቢሆን ምንም አይሆንም። ቆንጆ ቃሪቦ ወይም መውደድ ይሆናል ማለት ነው። ልክ እንደዚህ እያደረግን በደንብ አድርገን ሁሉም እኩል እንዲበስልልን በተቻለን መጠን ያው መጥበሻ ስለሆነ ያስቸግራል። ግማሹ እሳት ይገባዋል፣ ግማሹ ጥሬ ይሆናል። ግን ምጣድ ካላችሁ በምጣድ እንትን ብትሉ ታሪፍ ነው። ከዛ እናወጣውና በሞቀ ውሃ የሞቀ ውሃ በሳህን ወይንም ደግሞ በሆነ ነገር እናስቀምጥና የፈላ ውሃ ነው እዛ ውስጥ እንከተዋለን። ቀጥታ ትኩሱን የፈላ ውሃ ውስጥ ነው የምንከተው። እንደምታዩት አሁን እኔ የፈላ ውሃ ውስጥ ነው ያደረግኩት ማለት ነው። መጥበሻ ያበላሽባችኋል። አሮጌ መጥበሻ ተጠቀሙ። በጣም መጥበሻ ያበላሻልና ስትቆሉት ቤት ሽታው ምናምን እንዳያበላሽባችሁ ሌሎችን መኝታ ቤቶች ምናምን ዝግትግት አድርጋችሁ የምትሰሩበትን ኩሽናውን ብቻ መስኮቱን ክፍትፍት አድርጋችሁ ተጠቀሙ። ያው ሽታ ስላለው ሽታው እንዳያበላሽባችሁ ነው። ከዛ ሁለቴ አርጌ ነው የቆላሁት፣ አንዴ አይደለም ያረኩት። ምክንያቱም መጥበሻዬ ትንሽ ስለሆነ እንዳይበዛብኝና ለማማሰል እንዳልቸገር ሁለቴ ነው ያደረኩት። ከዛ ያው እንደ መጀመሪያው አድርገን እንቆለዋለን። የፈላ ውሃ በጎን እናዘጋጃለን። እዛ የፈላ ውሃ ላይ አልቀቅለውም እኔ የፈላ ውሃ ውስጥ ቆልተን በጣም እስኪያር መጠበቅ የለብንም። ልክ እንደ ቡና ከቡና ትንሽ አረር ይበል። ከዛ በኋላ እዛ የፈላ ውሃ ውስጥ ትኩሱን ከእሳት እንዳወጣን የፈላ ውሃ ውስጥ ነው የምንከተው ማለት ነው። ይኸውም በደንብ በቂ ነው። በጣም እስኪያርም መጠበቅ የለብንም። በጣም ሲያርም ለጤና ጎጂ ስለሆነ ማለት ነው። እዩት፣ አሁን የፈላ ውሃ ውስጥ ዘፍዝፈን ቁጭ አድርገን አሁን ለ30 ደቂቃ ይሆናል ቁጭ አደረግኩት። ከዛ በኋላ በሌላ እቃ ክዳን ባለው እቃ እንገለብጥና እናስቀምጠዋለን። ትኩስ ስለነበረ ነው በሌላ እቃ ያስቀመጥኩት። አሁን ክዳን ባለው እቃ ገልብጠን እናስቀምጠዋለን ማለት ነው። እንደምታዩት ብዙ አልጠቆረም። ውሃ በደንብ እናረግበትና የፈላ ውሃ አድርገን እናስቀምጠዋለን። መዘፍዘፍ ማለት ነው። አንድ ቀን እናሳድረውና ከአንድ ቀን በኋላ ዛሬ ማታ አካባቢ ከቆላ ነው ነገ በጠዋት ማለት ነው። እንደዚህ እንደምታዩት ቀረፋ፣ ቅርንፉድ፣ አናናስና አንድ ብርቱካን፣ እርሾ፣ ስኳር እናዘጋጅና አናናሱን ልጬ በቀጫጭኑ ነው የላጥኩት እና ጭምቅ ጭምቅ እያደረግን ቀረፋውም እንደዛው 3 ፍሬ ይበቃል። ቅርንፉድ 2 ፍሬ ይበቃል። ብርቱካን ደግሞ ልክ እንዳያችሁት ቆርጠን ጭምቅ እያደረግን ውሃው እንዲወጣ እንከተዋለን ማለት ነው። በጣም ቆንጆ መዓዛና ቆንጆ ጣዕም እንዲኖር ያደርገዋል ብርቱካኑና አናናሱ፣ ቀረፋውም እንደዛው። በቃ ቤቱ በጣም ነው የሚሸተው፣ ደስ የሚል ሽታ ማለት ነው። ትንሽዬ እርሾ፣ በጣም ትንሽ አንድ የሻይ ማንኪያ የምትሆን እርሾ ነው ያደረኩ። እርሾ ሲበዛም ትንሽ ጣዕሙን ስለሚያበላሸው አንድ የሻይ ማንኪያ እርሾ፣ ከሌለውም ደግሞ ጭራሽ ስለማይፈላልም ማለት ነው። አንድ የሻይ ማንኪያ እርሾ እናደርግና ስኳር አንድ ኩባያ ስኳር ነው ያደረኩት። ስኳር እንደ ፍላጎታችሁ በማር መጠቀም ትችላላችሁ። ስኳሩን፣ እርሾውን እንዳያችሁት ብርቱካኑን፣ አናናሱን፣ ቅርንፉድ እና ቀረፋ አንድ ላይ አድርገን እናስቀምጠዋለን ለውሰን። ውሃውን ትንሽ ይሄን አጥልዬ አደረኩበት። ከዛ ገብሱን ጓንት እንጠቀምና እንደምታዩኝ በእጃችን እናሸዋለን ማለት ነው። በደንብ እንደዚህ ስናሸው በደንብ ወፍራም እንዲሆንልን ይሆናል። ድፍድፍ ነው የሚሆኑ በደንብ ማለት ነው። በደንብ አድርገን በመዳፋችን ጓንት ተጠቅመን እያሸን ውሃውን ውሃ እየጨመርን እያጠለልን እንከተዋለን ማለት ነው። አሁንም ደግመን እናሸዋለን። አንድ ሶስት አራት ጊዜ ገብሱን እናሸዋለን። ይኸውት እንዴት እንደሚያምር ከለሩ በጣም አልጠቆረም። ይሄ ደግሞ ሲያድር ደግሞ ብርቱካኑ ምናምን አንድ ላይ ጣዕሙን ምዝምዝ አድርጎ ያወጣውና በጣም ቆንጆ ጣዕም ይኖረዋል ማለት ነው። እርሾ አንድ የሻይ ማንኪያ ነው ያደረኩት። እርሾ ከሌለው አይፈላልንም። ካልፈላ ደግሞ የሆነ ብዙም ጣዕሙ ደስ አይልም። ምላሳችን ላይ ትክክለኛ የፈላ መውደድ ሲሆን ወይም ቃሪቦ ሲሆን ምላሳችን ላይ ምዝምዝ የሚያደርግ ነገር አለውና ያ ጣዕም እንዲኖረው የግድ ትንሽዬ እርሾ ያስፈልገዋል። አሁንም ለሁለተኛ ጊዜ ገብሱን አሸዋለሁ ማለት ነው። ውሃውን እያጠለልኩኝ ገብሱን እንደምታዩት አሸዋለሁ በእጄ። በመዳፋችሁ ያዛርጋችሁ በመዳፋችሁ ሽት ነው የምታደርጉት። ተዘፍዝፎ ስለሆነ ያደረው እና ወዲያው ትኩስ በፈላ ውሃ ስለሆነ የገባው ስታሹት በደንብ ነው የሚታሸው፣ ምንም አያስቸግርም። አሁንም ውሃ እናደርግበትና ውሃውን እናጠለዋለን ማለት ነው። በቃ ይሄ የቀጠነና የወፈረ አይነት አለው አይደለም? ያ ቀጭን ውሃ እስኪወጣው ድረስ ልክ በዚህ መልኩ እያሸን ውሃውን እያጠለልን አሁንም ገብሱን በድጋሚ እናሸዋለን ማለት ነው። እንደምታዩት እያደረግን እናሸዋለን። አንድ ሶስት አራቴ እናሸዋለን። ከዛ በጭልፋ ነገር ወይ በሆነ ነገር ጫን ጫን እያደረግን ውሃውን እንዲያጠል እናደርገዋለን። በወንፊት ተጠቅመን በጣም አናናሱና ብርቱካኑ በጣም ጥሩ ጣዕም ነው የሚሰጠው። ሞክሩት። ቤቱ በጣም በቃ ሲፈላ እንዴት እንደሚሸት ልነግራችሁ አልችልም። የመጠጣት ፍላጎታችሁን ሁላ ነው የሚያመጣውና አሁንም በድጋሚ እንዳያችሁት አሽቸዋለሁኝ። እያለቀለቅን እያሸን ውሃውን እያጠለልን እንከተዋለን ማለት ነው። አሁን ይኸው እንደምታዩት ነፃ ማለት ጀመረ ውሃው። ስለዚህ አሁን ይበቃዋል። ገብሱም አነሰ፣ በደንብ ታሽቷል። ይሄንን ደግሞ ክድን አድርገን አንድ ቀን እናሳድረዋለን። ማታ አካባቢ ነው የቆላሁት። አሳድሬ በነጋው አሸሁት እና በሁለተኛው በአሽቼ ነው ገብሱ አሽቼ ገብሱ ካሸው ከጨረሱ በኋላ ነው ብርቱካኑን ምኑን አንድ ላይ የጨመርኩት። ከዛ ደግሞ በድጋሚ ክድን አድርገን እናሳድረውና በነጋው ደግሞ ይኸውላችሁ አሁን ሁለተኛ ቀኑ ነው። በሁለተኛ ቀኑ ፈልቷል። የቅድም ያያችሁት ብርቱካኑ አናናሱም በደንብ ውስጡ እንትን ብሎ ወደ ላይ ተንሳፏል እና በደንብ እንትን ብሏል ማለት ነው። ጁሱ ወጥቷል። አሁን እናጠለዋለን፣ ለመጨረሻ ጊዜ እናጠለዋለን ማለት ነው። ከዚህ በኋላ ማጥለል አይጠበቅብንም። በተለያየ አካባቢ የተለያየ ስም አለው። በአዲስ አበባ ቃሪቦ ወይም መውደድ ይባላል። ሙስሊም ጎረቤቶች ያሉን ወይም ደግሞ አንዳንድ የፕሮቴስታንት እምነት ተከታይ የሆኑ ቤተሰቦች የቃሪቦ ወይም መውደድ ለበዓላት ያዘጋጃሉ። ያው ካልኮል ነፃ የሆነ መጠጥ ነው እና ሁላችንም እናውቀዋለን። አሁን ይኸውላችሁ አልቀጠንም። በጣም ነው የሚያምረው ከለሩ ራሱ። በመጨረሻ በሁለተኛው ቀን ምንድነው የምናደርገው? ስፕራይት እንከፍትና ከነጋዙ እናደርግበታለን። ስፕራይት፣ ሶዳ፣ ሶዳ ማለት አምቦ ውሃ ወይም ኮካ፣ በቃ የፈለጋችሁትን ነገር ታስገቡበታላችሁ።
ይበልጥ ቆንጆ ሆኖ እንዲፈላ፣ እርሾ ትንሽ ስለሆነ ያደረግነው ይበልጥ ቆንጆ ሆኖ እንዲፈላና ቆንጆ ጣዕም እንዲኖረው ያደርጋል። ከዛ ይኸውላችሁ እንደዚህ አለቅልቀን አጥልለን እናደርጋለን። እንከድነውና በሶስተኛ ቀን ለመጠጥ ዝግጁ ነው የሚሆነው። አሁን ይሄ ሁለተኛው ቀን ላይ ስፕራይቱን ካደረግን በኋላ ከድነን እናስቀምጠዋለን። በሶስተኛ ቀን በጣም ዝግጁ ነው። ከዛ በኋላ በምንፈልገው ነገር በጠርሙስም ሆነ በሌሎች በሃይላንዶች ሞልተን ማስቀመጥ እንችላለን ማለት ነው። አሁን ይኸውላችሁ በሶስተኛ ቀን በጣም ወፍሮ በጣም ፈልቶ እንዴት እንደሚያምር እዩት። በጣም ነው የሚያምረው፣ በጣም ነው የሚሸተው፣ ቤቱ በጣም ነው የሚሸተው። ይህንን ይመስላል ማለት ነው። ስለተከታተላችሁኝ አመሰግናለሁ። ቪዲዮውን ከወደዳችሁት like፣ share ማድረግ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ቻው ቻው።